ውጭ ጉዳይ ሚኒስትር አንቶኒ ብሊንከን የእስራኤል ፍልስጤም ጦርነት ከጀመረ ወዲህ ከአሁኑ ሌላ 7 ጊዜ በመካከለኛው ምስራቅ ተመላልሰዋል። ሰባቱንም ጊዜ ግን ተሳክቶላቸው አያውቅም። ዓለም አቀፉ ማኅበረሰብ በጠቅላላው የእስራኤል ስትራቴጂያዊና ታሪካዊ ወዳጅ ናት የምትባለው አሜሪካ በእስራኤልና በፍልስጤም አስተዳደር መካከል የሰላም ስምምነት ለማምጣት የምትደርሰው የሰላም ሐሳብ roadmap proposal መቼም ቢሆን ካድሏዊነት የጸዳ ይሆናል ብለው አስበው አያውቁም። በተለይ ለሕልውናቸው ሲሉ ምዕራባውያኑን ከተተገኑ የአረብ መንግስታት ውጪ ፍልስጤማውያንና አብዛኛው የአረቡ ዓለም እንዲሁም የምስራቁ ጎራ ለይስሙላ ካልሆነ በአሜሪካ አደራዳሪነት ላይ እምነት ጥለው አያውቁም ይባላል። የአሁኑ የውጭ ጉዳይ ሚኒስትር ብሊንከንም ጉብኝት እነሆ አሜሪካ በሚዛናዊነት ሰላምን ለማደራደር ጥራለች ለመባል ካልሆነ በስተቀር ቀደም ሲል ያልሆነ ጦርነቱ ግዳዩን ከፈጸመና ፍልስጤማውያንም ሀገራቸው የጋዛ ሰርጥም ካለቁና ከወደሙ በኋላ በፕሬዝዳንት ጆ ባይደን ቀረበ የተባለ የሰላም ስምምነት በአሜሪካ ወዳጅ የቀጠናው ሀገሮች እንዲቀነቀንና ቀጠናዊ ድጋፍ እንዲያገኝ ያለመ የብሊንከን ያሁኑ የስምንተኛ ጊዜ ጉብኝትም ይሳካል ተብሎ የሚታመን አልሆነም። ያው የተለመደ የብሊንከን የመካከለኛው ምስራቅ ሽርሽር ተደርጎ ተወስዷል የተባለው። ከፍተኛው የአሜሪካ ዲፕሎማት ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ትላንት ከግብፁ ፕሬዝዳንት ጋር በተኩስ አቁም ስምምነት ሰነዱ ላይ ተወያይተዋል። ከዚያም በውህደት መንግስታቸው የአቋም መፈረካከስ ምክንያት ከፍተኛ ፖለቲካዊ አጣብቂኝ ውስጥ ገብተዋል የተባሉትን የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁም ጋር ብሊንከን ይወያያሉ ተብሏል። የእስራኤል ጦር ከፍተኛ ግዳዩ የፍልስጤም እናቶችና ሕፃናት ከሆነ ወዲህና ዓለም በሙሉ የእስራኤል ጅምላ ጥቃትና የንጹሐን ዜጎች ግድያን ክፉኛ እያወገዘ ከመጣ ወዲህ አሁን ላይ ከላይ ከላይ ሲታይ ዋሽንግተንና ቴል አቪቭም ሆድ ለሆድ የተራራቁ መምሰል ጀምረዋል። በተለይ አሜሪካ የፕሬዝዳንቷን የሰላም ስምምነት ሐማስ ላይ የተሰራው ሥራ ተፈጽሟል በሚል ይመስላል እስራኤል እንድትቀበል ጫና እያደረገች መጥታለች። ታዛቢዎች ቀደም ሲል ጦርነቱ በሕዝቡም በከተሞች ላይም እንዳሁኑ የከፋ ጉዳት ከማስከተሉ በፊት ኳታርን የመሳሰሉ ቀጠናዊ አደራዳሪዎችም በእስራኤልና ሐማስ መካከል ሰላም መውረዱ ይቅር የተኩስ አቁም ስምምነት ላይ ለማድረስ እንኳን ያደረጉት ሙከራ የውሃ ሽታ ሆኖ ነው የቀረው። ሞክረዋል ለመባል ካልሆነ በስተቀር የጆ ባይደን የሰላም ሰነድም የሚፈይደው አንዳችም መፍትሄ አይኖርም ይላሉ ጠቅላይ ሚኒስትር ኔታንያሁ። ቀደም ሲል ጀምሮ የዚህ አይነቱ የተኩስ አቁም ስምምነት የሐማስ ወታደራዊ አቅም እስኪሰበርና የጋዛ ሰርጥን የመምራት ፖለቲካዊ ቁመናው እስኪጠፋ ድረስ እንዲሁም የአይሁድ ታጋቾች በሙሉ እስካልተለቀቁ ድረስ ተቀባይነት የለውም ብለው ዘግተዋል። ጦርነቱ ላፍታም አላባራም። ባለፈው ቅዳሜ የእስራኤል ጦር የተሳካ ታጋቾችን የማስለቀቅ ወታደራዊ ተልዕኮ ባለው በአውሮፕላን ድብደባ በታገዘ የኑዜራት የስደተኞች መጠለያ ካምፕ ጥቃት 4 አይሁዳውያን ታጋቾችን ለማስለቀቅ ሰላማዊ ዜጎችና ነፍስ ያላወቁ ሕፃናትን ጨምሮ 274 ፍልስጤማውያን በከንቱ መገደላቸውን የሐማስ ጤና ሚኒስቴር ይፋ አድርጓል። የአሁኑ ጥቃት የፍልስጤማውያን ሟቾችን ቁጥር 37,100 አድርሶታል። ከዚሁ አሰቃቂ ጥቃት በኋላ ግን ኔታንያሁ እንዳሉት እሳቸው እንደተመኙት ሐማስ አልጠፋም። ታዛቢዎች ሐማስ ሊጠፋ አይችልም፣ ሐማስ ታጣቂዎች ወይም ሰላማዊ ዜጎች ማለት አይደለም፣ አስተሳሰብ ቁመና ነው። በጅምላ ጥቃትና በርካቶችን በመግደል ይህንን ቁመናና አስተሳሰብ ማጥፋት አይቻልም ይላሉ። ድርድርና ውይይት ብቻ ነበር መፍትሄው ባይ ናቸው። ቢቢሲ እንደዘገበው ከጥቃቱ በኋላ በዶሃ የሚገኙት የሐማስ ፖለቲካዊ አመራሮች እንዳሉት የፍልስጤማውያን ደህንነት እስካልተከበረና ከጋዛ ሰርጥ የእስራኤል ወታደሮች ሙልጭ ብለው እስካልወጡ ድረስ አሜሪካ ይዛ የመጣችው የተኩስ አቁም ስምምነት ተቀባይነት የለውም ብለዋል። ውጭ ጉዳይ ሚኒስትር ብሊንከን የቀጠናውን ወዳጅም ወዳጅ ያልሆኑ የአረብ ሀገሮችን በማስተባበር ሐማስ የተኩስ አቁም ስምምነቱን እንዲቀበል እንዲያግባቡላቸው ይፈልጋሉ ነው የተባለው።
የጆ ባይደንን የሰላም initiative በፖስታ አሽገው አንቶኒ ብሊንከን መካከለኛው ምስራቅ በተገኙበት የእስራኤል የውህደት መንግስት ደግሞ እርስ በርሱ እየተባላ ይገኛል። የእስራኤል የጦር ካቢኔ ሚኒስትር የነበሩት ቤኒ ጋትስ የአስቸኳይ ጊዜ መንግስቱን ጥለው መልቀቂያ ማስገባታቸው በእስራኤል ሰፈር ትርምስ ፈጥሯል። ጋትስ እንዳሉት ኔታንያሁ ከእስራኤል ሕልውና በላይ ስልጣናቸው አጓጉቷቸዋል። እውነተኛውን ድል ሐማስ ላይ እንዳንቀዳጅ እየተለሳለሱ ነው ሲሉ ከሰዋል። የቀድሞው የእስራኤል ጦር ዋና አዛዥና የኔትንያሁ ፓርቲ ተቀናቃኝ የሆኑት ጋትስ ማንኛውንም የሰላም ስምምነት አይደለም የተኩስ አቁም ስምምነትንም ባለመቀበልና ከሐማስ ውጪ ያለውን የጋዛ ሰርጥን የምንመራበት የተጨበጠ እቅድ ካልቀረበ በስተቀር ከአስቸኳይ ጊዜ መንግስቱ ወጥቼ ኔታንያሁን እታገላለሁ ብለዋል። ጠቅላይ ሚኒስትር ኔታንያሁ ደግሞ መለሱ፣ ቤኒ፣ አሁን የመዋሃጃና አቅም የመደመሪያ እንጂ የመለያያ ጊዜ አይደለም ብለዋል በልመና መልክ በኤክስ ገጻቸው ላይ። የእስራኤል ብሔራዊ የጸጥታ ሚኒስትርም ኤታማር ቤንጊቪር የቀኝ ክንፍ አክራሪ ፓርቲ አባል ናቸው። የውህደት መንግስቱን በትነው እንደሚለቁ ኔታንያሁን አስጠንቅቀዋል። ጊቪር እንደሚሉት የጆ ባይደን የሰላም ሐሳብ በፍጹም ኔታንያሁ ሊቀበሉት አይገባም። የእስራኤል የአስቸኳይ ጊዜ የጦር ካቢኔ መንግስት ፖለቲካዊ ውዝግብ ውስጥ መግባት በተለይ በጦር ካቢኔው የወሳኝነት አቅማቸው ከፍተኛ የሆነው ጋትስና የቀኝ ክንፍ አክራሪው ቤን ጊቨር ከእስራኤል የውህደት መንግስት መንሸራተታቸው ለቤንያሚን ኔታንያሁ ወደ ግራም እሳት ወደ ቀኝም እሳት ነው የሆነባቸው። የአሜሪካንን ጥያቄ ወይም demand ያስተናግዱ ወይስ መንግስት ያደረጓቸውን የውህደት ፓርቲዎቹን ቁመና ይቀላቀሉ? ሰውየው ፖለቲካዊ ቅርቃር ውስጥ ገብተዋል።